بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። አንዳንድ ሁጃጆች፣ የአንዳንድ ሀገሮች ሁጃጆች የሚሰሩት ስራ በጣም አስደስቶኝ እሱን እየተመለከትኩኝ ነበረ። ለምሳሌ የህንድ ሀገር እና የተለያዩ ሀገሮች በዚህ አይነት መንገድ፣ በዚህ አይነት መልኩ በየመንገዱ እየቆሙ የሀገራቸውን ዜጎች ያስተናብራሉ። ጠብዓን አሁን መንገድ ዳር መቆሙ ራሱ ችግር ሆኗል። መንገድ ዳር አትቆሙ እያሉ ነው። ምክንያቱም የተወሰኑ ችግሮች በኢትዮጵያ ሙስሊሞች ሁጃጆች ኼማ ውስጥ የተወሰነ ችግር ተከስቷል። ይህን ችግር ለማስወገድ ፖሊሶች እዚህ ጋር ተገኝተዋል። ችግሩ በአብዛኛው በምግብና መሰል ነገሮች ዙሪያ የተከሰተ ምግብ ነው ችግር ነው። ይህን ችግር ኮሚቴው ይህንን ችግር አይቶ ሊቀርፍ፣ ለህዝቡ መቅረፍ አለበት። ሌላው ቅድም አንድ የተለያዩ ትዕይንቶች አይቼ እነሱን ትዕይንቶች ያሳያቸዋለሁ ብዬ ነበር፣ ግን ፖሊሶች አሁን በትነዋቸዋል። ኢንሻአላህ ይህንን መልእክት ለሐጁ ኮሚቴ ይህንን ችግር አይቶ የሙስሊሙን ችግር መፍትሄ ማስገኘት መቻል አለበት። እስከ መቼ ነው የኢትዮጵያ ሙስሊሞች የሚቸገሩት? ኮሚቴውም ከተቀየረ በኋላ ችግሩ ያው ሆኖ ተገኝቷል። ስለዚህ ይሄ ችግር ይወገድልን ብሎ ማለት አስፈላጊ ነው። እናም አላህ ስብሐነሁ ወተዓላ ወፍቋቸው ችግሩን እንዲያስወግዱ እንፈልጋለን። በአሁኑ ሰዓት እንደምትመለከቱት ፖሊሶች ሀጃጆችን ሂዱ ከዚህ ጥፉ እያሏቸው ነው። ይሄ ነገር እስከ መቼ ነው የኛ ኢትዮጵያኖች አዴም መኮታ ይሄ ችግር እስከ መቼ ነው የሚቀጥለው የሚለውን ማወቅ፣ መፍትሄ ማስገኘት መቻል አለበት። ኮሚቴው ይሄንን ችግር ማየት አለበት። በአሁኑ በአስቸኳይ ፖሊስ ተሰብስቦ በዚህ አይነት መልኩ የኢትዮጵያን ሁጃጆች በማጨናነቅ ወደ ውስጥ እንዲገቡ እያደረገ ነው ያለው እና ይሄ ነገር መደገም የለበትም ብዬ አሳስባለሁ። ወይ ደግሞ በራሴ በበኩሌ ጩኸቴን ለሁጃጆቹ መብታቸው ይጠበቅላቸው። በተለይ በምግብ ዙሪያ ያለው ችግር እጅግ በጣም ትልቅ ነው። ይሄ ይስተካከልላቸው በማለት ነው። አሁን ለምሳሌ ፖሊሶች እዚህ አካባቢ በብዛት ይገኛሉ። ይህን ችግር ለመቅረፍ ይመስለኛል። ተመልከቷቸው፣ ከኋላ በኩል ይገኛሉ። ይሄ የኢትዮጵያኖች ሙኸየም ነው። በሙኸየማቸው አካባቢ ያለው ችግር በጣም ትልቅ ነው። ስለዚህ ይሄን ችግር ልናስወግድላቸው ይገባል ማለት ነው። ይሄ ችግር ሊቀረፍላቸው ይገባል። እስከ መቼ ነው? ይሄው እንደምትመለከቱት ፖሊሶች ናቸው በዚህ በኩል ያሉት። ካሜራው ወደፊት አላዞር ብሎ አስቸግሮኛል። ስለዚህ አላህ ችግራቸውን ያስወግድላቸው፣ ድምጻቸው ይሰማላቸው፣ ችግራቸው ይቀረፍላቸው እላለሁ። ቢቻልና አንዳንድ ሁጃጆችን ማነጋገር ብንችል ደስ ይለኛል። ነገር ግን ያው ያለው የፖሊስ ግርግርና እንደምትመለከቱት ያለው ችግር እየተባባሰ ይገኛል። አዎ። ያለው ችግር መፈታት አለበት በአስቸኳይ መልኩ። እስከ መቼ ነው የኢትዮጵያ ሁጃጆች የሚቸገሩት? እስከ መቼ ነው ችግራቸው የማይሰማላቸው? ምግባቸው በስርዓቱ ሊሰጣቸው ይገባል። አንዳንድ ኢንሻአላህ ያላቸው ችግር በጊዜው ሊቀረፍላቸው ይገባል ብለን እናሳስባለን። አላህ ሱብሓነሁ ወተዓላ መፍትሄ ያድርግላቸው። አላህ ሱብሓነሁ ወተዓላ ችግሩን ይፍታላቸው እንላለን። ሀዛ ወላሁ አለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።